በተለያዩ የሀገሪቱ አካባቢዎች የአጀንዳ ማሰባሰብ የምክክር ምዕራፎችን እያካሄደ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ከአጀንዳ ማሰባሰብ ሂደቶቹ ጎን ለጎንም በጋራም ሆነ በተናጠል ሀገራዊ ፋይዳ አለው ያሉትን አጀንዳ ቀርጸው የሚያቀርቡለትን ዜጎች አጀንዳ በመረከብ ላይ እንደሚገኝ ገልጿል። የአዲስ አበባ ዲያስፖራዎች ማህበርም በሀገር ውስጥ እንዲሁም በውጭ ከሚኖሩ ዲያስፖራዎች ያሰባሰበውን አጀንዳ ለምክክር ኮሚሽኑ አስረክቧል።
የዛሬ ዓመት ገደማ ነበር መተን ኮሚሽኑን ለማነጋገር የተደፋፈርነው። ለምን ብዙ የማናውቃቸው ነገሮች ነበሩ። ከምናስበው በላይ ግን መስተንግዶ ተደረገልን። ተደጋግሞ መተን ጥያቄ ጠየቅን። ሌሎቹን ዲያስፖራ ማህበራት ወንድሞቻችንና እህቶቻችንን ይዘን መጣን። ከዛ በኋላ ደግሞ ኮሚሽኑ ራሱ ባዘጋጀው ስብሰባ ላይ ሚሌኒየም አዳራሽ ማህበረሰቡን ራሱን ሰብስበው ጥያቄዎችን ተቀበሉ። እዛ ላይ አጀንዳዎችን አሰባስበን እንድናመጣ ያው ኃላፊነቱ ተሰጠን። ያን ኃላፊነት እንግዲህ ተወጥተን ዛሬ ከሌሎች ኢትዮጵያ ውስጥ ካሉት የዲያስፖራ ማህበራት የተሰባሰቡ ጥያቄዎችን ያስረከብነው።
ዲያስፖራው በሚኖርባቸው ሀገራት የሚያጋጥሙ አለመግባባቶች እንዴት በምክክርና ውይይት እንደሚፈቱ በቅርበት የሚመለከት በመሆኑ እንደ ሀገር ያጋጠሙ አለመግባባቶችን በውይይት በሀገራዊ ምክክሩ እልባት ለመስጠት በሚደረገው ሂደት ውስጥ የድርሻውን እየተወጣ መሆኑ ተገልጿል። ይህንን ተሳትፎውን አጠናክሮ መቀጠል አለበትም ነው የተባለው።
አገራቸው መምጣት የሚፈልጉ፣ አገራቸው ገብተው መስራት የሚፈልጉ፣ ማልማት የሚፈልጉ፣ ሰላም ከሌለ ደግሞ ይከብዳል። ግን ብዙዎቻችን አሁን ያው እኛ እዚህ ያለነው already እየሰራን ነው። የቻልነውን ያህል example መሆን እንፈልጋለን። ለሰላምም አምባሳደር መሆን እንፈልጋለን። ስለዚህ ያው እኛ የቻልነውን ያህል እያደረግን ነው።
ዲያስፖራ በኢትዮጵያ ውስጥ ለምሳሌ በአሁኑ ሰዓት 12 ክልሎች አሉ። 13ኛ ክልል ነው ዲያስፖራ። ስለዚህ እነዚህ በ13ኛው የኢትዮጵያ ክልል የሚኖሩ ወገኖቻችን በኢትዮጵያ ጉዳይ ያገባቸዋል፣ ይመለከታቸዋል። በአጭሩ ካለነሱ ተሳትፎ የተሟላ ኢትዮጵያዊ ሀገራዊ ምክክር ማካሄድ አይቻልም። ስለዚህ በእነሱ በኩል አዎንታዊ contribution አለ ብለን እናስባለን፣ እናምናለን።
በሀገራዊ ምክክሩ ተሳታፊ ከሆኑ አምስት ባለድርሻ አካላት መካከል አንዱ ዲያስፖራው መሆኑን የገለጸው የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ወቅቶች በተለያየ አማራጮች ከዲያስፖራው ጋር ውይይቶችን ማድረጉ ተነስቷል።
በአፍሪካ፣ መካከለኛው ምስራቅ፣ አውሮፓ፣ ኤዥያ፣ አውስትራሊያ፣ ካናዳ እና ሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ኮሚሽኑ ራሱን ለማስተዋወቅ በተለያዩ ርዕሰ ጉዳዮች ተከታታይነት ያላቸው የበይነ መረብ ውይይቶችን አድርገዋል። በቁጥር ወደ 10 ይጠጋሉ።
ኮሚሽኑ ከዚህ ቀደም ወደ ዲያስፖራው ለመቅረብ ያደረገውን ጥረት አጠናክሮ በመቀጠል ወደ ያሉበት ሀገራት በመጓዝ ጭምር ለመወያየት እንዲሁም አጀንዳ ለመሰብሰብ ሁኔታዎችን እያመቻቸ መሆኑ ተመላክቷል።
መጀመሪያ ወደ ሰሜን አሜሪካ፣ ከዚያ ደግሞ መካከለኛው ምስራቅ እና ደግሞ ወደ አውሮፓ፣ ወደ ሶስቱም ቦታዎች የሚሄዱ ሰዎች ተመድበናል። ከዚያ ደግሞ ከነሱም ጋር እንደዚሁ አሁን በመላላክ ላይ እንገኛለን። ከዛ ወደሚመቻቸው ቦታ መጥተው ከዚያ አጀንዳቸውን እንዲሰጡ፣ በመጨረሻም በዚህ በሀገራዊ ምክክር ኮንፈረንስ ላይ ጉባኤ ላይ የሚካፈሉትን ከዚያ ራሳቸው እንዲመደቡ በሀገራቸው ጉዳይ ላይ ያገባቸዋል፣ ይመለከታቸዋል። ስለዚህ ከእነሱ ጋር ለመገናኘት በእኛ በኩል የስነ ልቦና ዝግጅቱም ሆነ material ዝግጅቱ የተሟላ ነው።
የአዲስ አበባ ዲያስፖራዎች ማህበር ለምክክር ኮሚሽኑ በዛሬው ዕለት ካስረከበው አጀንዳ ጎን ለጎን በማህበሩ ፕሬዚዳንት አርቲስት ዘለቀ ገሰሰና የሙያ አጋሮቹ የተሰራ እንመካከር የተሰኘ የሙዚቃ ክሊፕ ለሀገራዊ ምክክር ኮሚሽኑ ተበርክቷል።
አሁን የሰራነው በኢትዮጵያ የስራ ቋንቋ አማርኛ ነው። በሚቀጥለው remix ብለውኛል የኔ ቦርድ አባሎች። Remix ኡ ደግሞ በተለያዩ የብሔር ቋንቋዎች ለተለያዩ ክፍሎች እንዲዞር፣ ቀጥሎ ደግሞ remix እናደርገውና የተለያዩ የብሔር ወጣቶች ያሉበት ደግሞ ይህንኑ remix አድርገን እናቀርባለን። ሌሎችም አርቲስቶች የኪነ ጥበቡ ህብረት ክፍል ይህንን በመከተል ብዙ መስራት ይቻላል እና ማበርከት ይችላሉ።
ኮሚሽኑ ለተበረከተለት የጥበብ ስራ ምስጋናውን አቅርቦ የጥበብ ስራዎች ተጽዕኖ መፍጠር የሚችሉ በመሆናቸው ሌሎች ባለሙያዎችም የድርሻቸውን እንዲወጡ ጥሪውን አቅርቧል።
ይህ ስራ አገር ውስጥ ባላችሁም ውጭ ሀገር ባላችሁም ስለ ሰላም የቆማችሁ ወገኖቻችን ሁሉ ስራና ኃላፊነት ሊሆን ይገባል ብዬ አምናለሁ። በእንደዚህ ነው ህዝቦቻችን የምንደርሰውና ይሄ በጣም መልካም ምግባር ነው። መልካም ተግባር ነው። እጅግ በጣም በኮሚሽኑ ስም አርቲስት ዘለቀና ከእርሶ ጋር የሰሩትን በሙሉ ገንዘብ አወጥታችሁበታል፣ ጉልበት አውጥታችሁበታል፣ ጊዜያችሁን ሰውታችኋልና እንዲህ ነው ህዝባችሁን መድረስ የምትችሉትና ቀደም ብለን የሰጠናቸውን ምክር ሀሳቦችን ማካታችሁ እንግዲህ ይሄ ስራ ይቀጥላል ብዬ ተስፋ አደርጋለሁ።